ኪሩብ የያዘው ዙፋን ነሽ።
ነው። አውሊያ ቤት አይታችኋል አይደል? እናንተ ጨዋ ናችሁ፣ እንደኔ አይደላችሁም። አውሊያ ቤት ባለዛሩ ተሸፍነው ነው። እዛ ትዝ ካላችሁ እያሉ ጫት እንበላ ነበረ። ጫት ሲሰጡን ምራቅ፣ እኔ ደግሞ እንዴት እንዴት እንደምወዳቸው ምራቃቸውን በደንብ ትፉበት እላለሁ። በደንብ ይሉበታል። እዚህ ሶፍት የጠረገበትን ይበላል። ወገኔ ለንጽጽር እናምጣው። ሶፍት ላቡን እንደ የጠረገበትን መስፍን በሾ ብቻ እንዳይመስላችሁ ብዙ ቦታ ላይ እንደዚህ የተያዙ ሰዎች አገልጋዩ ላቡን የጠረገበትን ቦታ ሶፍት ይዘው ይሄዳሉ። የእግዚአብሔር ሰው ቅባት ነው ይላሉ። ቆሻሾች። አውሊያ ቤት እኮ በሽንት ያሳጥባሉ ሰውን። ፊትሽን በባዶ ሆድሽ ሸንተሽ ታጠቢ እኮ ይላል። እኔ ነገር አይቻለሁ። አጋንንታዊ ነው። የፕሮቴስታንቱ ልምምድ አጋንንታዊ ነው። ልሳን ቋንቋ ነው፣ ቋንቋ ነው። ፕሮቴስታንት ውስጥ ያለ ሰው የማይሰማው ቋንቋ አጋንንት የሚሰማው ነው። ከዛ ለስሜት ነው እና አንዳንዱ ኮፒ ነው። በነገራችን ላይ ኮፒ ያደርገዋል። Copy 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 copy። እና እኛ ድሮ ምን እንላለን? የእኛ excellent spirit ተብሎ የእንትና ልሳን ኮፒ ነው እንላለን። ያ ኮፒ። ከዛ በኋላ ትዝ ካላችሁ አጋንንት እየጸለይ መድረክ ላይ ቆሜ እየጸለይኩኝ በልሳን ስጸልይ ውጣ እለዋለሁ። ከዛ ምንድነው የአጋንንት ልሳን ነው። እንዳልኳችሁ አንዳንዱ ለ requirement ነው። አሁን እኔ church ሙሉ ወንጌል፣ እኔ church ህይወት ብርሃን። ዛሬ እንግዲህ በደንብ ትላንትናና ዛሬ ትንሽ ማክሰኞ ማክሰኞ ጠንከር ጠንከር ያለ ነገር ነው ማነሳው እና ሙሉ ወንጌል፣ ህይወት ብርሃን፣ እሺ ልቀጥል፣ ገነት church ልቀጥል፣ ፔንቴኮስታል መኸር ልቀጥል። እነዚህ church ኦች Assemblies of God የአንድ አገልጋይ requirement ነው። አገልጋይ አትባልም፣ አገልጋይ አትባልም። በልሳን ካልጸለይክ አገልጋይ አትባልም። ስለዚህ ከየትም ብለህ ልሳን እኔ አሁን ለምሳሌ ይኸው እግዚአብሔር ፊት ሆኜ ነው የምነግራችሁ። እዛ ዘበኛ የነበርኩበት ቦታ የህይወት ታሪክ ማየት ትችላላችሁ። ሽንት ቤት ውስጥ ነው። ሻውር ታጥቤ ጺሜን እየላጨው አርገፈገፈኝ። ልሳን ነው ብዬ ተቀበልኩ። የሆነ ነገር አርገፈገፈኝ። ሲያርገፈግፈኝ ስንት ዓመት ኑሮ ነው አየው። ቃለ እግዚአብሔር መረመርኩ። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስን አጠናው፣ ልሳንን አጠናው። መጽሐፍ ቅዱሳዊ አይደለም ብዬ አንክትፍ አልኩ። አንዳንድ ወደ በመንፈስ ቅዱስ ላይ የሚቀልድ ስርየት የለም። በመጀመሪያ መንፈስ ቅዱስ እንዲሰጣል እንደ አሁን የምታዩት ሰውዬ እኮ አለ anesthesia ተወግቶ እንትን የእንትን church የእንትን church። ባይገርማችሁ ብዙ ያበዱ ሰዎች አሉ፣ ፕሮቴስታንቶች ሱፍ የለበሱ ኖር ያለው። ስለዚህ የአውሊያ ቤቱን ንጽጽር ይዩት። የአውሊያ ቤቱ record አይደረግም። Modern አይደሉም። በነገራችን ላይ ባለዛሮቹ modern አይደሉም። ካሜራ አይደገንላቸው። እነዚህ ካሜራ ተደግኖላቸው ነው። ስለዚህ modern አጋንንት ነው። እውነታዊ ነው። ረጋ ብላችሁ አሁን ሰከን ብላችሁ አንደኛ ቆሮንቶስ ምዕራፍ 14ን 14 ጊዜ አንብቡ። አንደኛ ቆሮንቶስ ምዕራፍ 13ን 13 ጊዜ አንብቡ።
አንደኛ ቆሮንቶስ ምዕራፍ 12ን 12 ጊዜ አንብቡ። የሐዋርያት ሥራ ምዕራፍ 2ን ሁለት ጊዜ አንብቡ። ሰከን ብላችሁ አጥኑ። እርፍ ትላላችሁ። የሌለ ልምምድ ነው። እግዚአብሔር ቋንቋ አይሰጥም አላልንም። ቋንቋ ይሰጣል። ፕሮቴስታንት ውስጥ ግን ያለ ልምምድ ይኸው እኮ አሁን አንዳንዶቹ እኮ ሳይወዱ በግዳቸው እኮ አስቆምናቸው፣ አስተፋናቸው። እኛ ተፋን፣ ሌሎቹ ተፉ። አማን የሚባል ልጅ አለ። አማን ምናምን፣ አማን ማነው? አማን ብሮድካስት አንድ ሌላ ልጅ አማን ሻሎም አይደለም። አማን ሻሎም የሆነ ነገር ተናገረ ሲባልም ሰምቻለሁ፣ አዝኛለሁ። አማን ሻሎም በነገራችን ላይ እኔ ጋር ደውሎ ማንም የኦርቶዶክስ ጳጳስ ቄስ አማን ሻሎም ጋር አልደወለለትም። በእውነት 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 ለመናገር ማለት ነው። በእውነት ለመናገር እኔ ጋር ደውሎልኛል። እቺ ቅድስት ቤተክርስቲያን አልገባችኝም ነበረ ቢኒ። በእውነት ቅዳሴዋን ካነበብኩ በኋላ ግን ብዙ ነገር ገባኝ ቢኒ ብሎ ራሱ ነው የነገረኝ። ግን አውቃለሁ ከጀርባ ኃይል እንዳለ አውቃለሁ። ስለ ቅድስት ቤተክርስቲያን የሚናገሩ ሰዎች hard እንደሚሰጣቸው ፕሮቴስታንት ውስጥ ያሉ አውቃለሁ። ስለዚህ እኔ አሁን እኔ ውሸት አልወድም። አማን ከተፈታ በኋላ ነው በሶስተኛው በአራተኛው ቀን ከኔ ጋር የተደዋወል፣ ብዙ ነገር ነው የተናገረ እና ለምንስ ይዋሻል? ብዙ ጳጳሳት እኔ ጋር ደወሉልኝ፣ ብዙ ሰዎች ደወሉልኝ ምናምን ምናምን እንደዚህ የለም ማንም። እርግጥ እንደ ሰው በመታሰር እንደ ሰው እናዝናለን። ያንንም ያደረግነው ደግሞ ቀድመን ተናግረናል። እንደ ሰው እንደ ዜጋ እናደርጋለን። ግን አሁን እንደው ጳጳሳት በነገራችን ላይ ኦርቶዶክስ ውስጥ አሁን ፕሮቴስታንቱ ቢቆጠር ከ10 እስከ 15 ሚሊዮን ነው እውነት እናገር ከተባለ ማለት ነው። እሱም ከተረፈ ከ Only Jesus ጋር ካልተሻረከ ማለት ነው። ከ10 እስከ 15 ሚሊዮን ቢሆን 10 15 ሚሊዮን ሆነ ብትመጣ ወደ ቅድስት ቤተክርስቲያን በቃ እግዚአብሔር አመጣ። አሙቁልኝ የለም፣ አሙቁልኝ የለም። የክርስቶስ ቤተክርስቲያን እውነተኛይቱ ቅድስት ቤተክርስቲያን እርግት ብላ መንገዷን የያዘች ሐዋርያዊ ቅብብሎሽ ያላት ግልጽ ቤተክርስቲያን ነች። አሁንም ወደዚች ቅድስት ቤተክርስቲያን የልጅነት መብታችንን ዛሬ ብዙ ዓመት ብዙ ዓመት ፕሮቴስታንት ከፍራሽ አዳሾች ጋር የነበረ ሰውን ምናልባት ከ40 ደቂቃ በላይ አናግሬያለሁ ማለት ነው። ስመለስ አለኝ ያ ሰው position ኤን ይመለስልኛል ወይ አለኝ። እንደው ወደ አሁን እየሰማኝም ስላለ ማለት ነው። እኔ ውሸት አልወድም። እንደው ወደ ቀድሞ ትልቅ ትልቅ መምህር ነው። ወደ ቀድሞ ነገሬ ብመለስ ወደ ቀድሞ position እመለሳለሁ ወይ አለኝ። አትመለስም። በመጀመሪያ ልጅነትን አስመልስ። ለስልጣን አትመጣም፣ ለ position አትመጣም፣ የሆነ ነገር ፍለጋ አትመጣም። ልጅነትን ከነ ቤተሰብ አስመልስ። ከዛ ቁጭ በል። ካህን ነው። እኔ በቃ ቋቅ በቃ ዋና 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 ተናግሬ የማልፉ። እርግጥ ቀጣይ ዘመን በጣም ከባድ ነው። ፈረንጆቹም atheist ሆነዋል። ብዙ እርዳታ የሚሰጡት atheist ሆነዋል። በጀት ይቆማል። በነገራችን ላይ after few years የፕሮቴስታንቲዝም የኢትዮጵያ እንቅስቃሴን ታዩታላችሁ። ቢኒያም ምን አለ በሉ፣ በጀት ይቆማል። አሁንም እየቆመ ነው በነገራችን ላይ። ስለዚህ ቃሉን አንብቡ፣ መጽሐፍ ቅዱስን አንብቡ። በፕሮቴስታንት ውስጥ ያለው ልምምድ መጽሐፍ ቅዱሳዊ አይደለም፣ አጋንንታዊ ነው። ትረፉ ነው እያልኩ ያለው። ደስ ይላል። አዎ ደስ ይላል። ኩራ ቡራ ጡራ ምናምን ስትሉ ደስ ይላል። የሆነ ልዩ ልዩ ነው ጉባኤ ውስጥ ግን ሌላ ልምምድ ነው። ታው አቁም፣ እንደ ቃሉ ኑር።
እና እውነታው ይሄ ነው። እንደ requirement ያስቀመጡት ነገር አለ ማለት አሁን ለምሳሌ የሆነ ልሳን ደስ እኮ ይሄ የተቀባ ስም ለዛውም አለው፣ የጸጋ አገልጋይ ነው ይባላል። የጸጋ ሌላኛው የምንድን ነው? የከሰል ነው፣ የእንጨት ነው፣ የኩበት ነው። እውነታው ይሄ ነው። እና በቅንነት የምትወያዩ ካላችሁ በኋላ እድል እንሰጣለን። አሁን ግን የምናሰማችሁ ቪዲዮ አለ። ምናልባት እዚህ ውስጥ guest ላይ ያስገቧችሁ ሰዎች ቪዲዮውን እንድትሰሙ። ይሄ ሰው ይሄ መጽሐፍ ደሴም ቄስ በሊና ሳርካም ጽፈውታል። የዚህ ሰውዬን ሀሳብ ይሄ ነው እንግዲህ ስለ ቅድስት ቤተክርስቲያን የሚደሰኮረው ይሄ ነው። አንደኛ revival አስነሳለሁ ይላል እግዚአብሔር። ምን ማለት ነው revival? አነቃቃችኋለሁ። ስጋዊ እነዛ አማልክቶችን አጠፋለሁ አለኝ እግዚአብሔር። ኦርቶዶክስ ውስጥ እንደነዚህ አይነት ሰዎች ናቸው ፕሮቴስታንት ውስጥ ቅድስት ቤተክርስቲያንን የሚቀጥፉት። ከዛ በኋላ መንግስተ ሰማያት ሲሄድ ደግሞ ይላል ያሬዳዊ ዜማ ሰማው። አያችሁ፣ ይሄ ምንድን ነው? ኤልሲ አለች። ምናልባት ሐኪሞች ካላችሁ anesthesia የሚባል መርፌ አለ፣ ወደ surgery ስትሄዱ የምትወጉት ማለት ነው። ስሙ፣ ጣዖታትን ከኦርቶዶክስ አጠፋለሁ ይላል እግዚአብሔር። Revival አስነሳለሁ። ቄስ በሊና ገጽ 58 ምናምን ላይ አለ። በደንብ አንብቡት መጽሐፉን። አስነሳለሁ ከ53 እንደዚህ ላይ በኦርቶዶክስ revival አስነሳለሁ። ከዛ ምን ይላል ሰውዬው? ደግመን እንሰማዋለን። እነዚያን አማልክቶች አጠፋለሁ። ከዛ በደንብ ስሙ። ያሬዳዊ ዜማ መንግስተ ሰማያት ስገባ ያሬዳዊ ዜማ ሰማው ይላል። ይሄ በነገራችን ላይ ብዙ ፕሮቴስታንት መሪዎች የሚቀባጥሩትና የሚቃዡት ነው፣ ስለማያውቁት ነገር ማለት ነው። እሺ ቀጥሎ ምን ይላል መሰላችሁ? በቅዱሳን የተመሰረቱትን ቤተ ክርስቲያን አትቃወሙ፣ በስማችሁ ትተክላላችሁ ብሎኛል እግዚአብሔር። አያችሁ፣ ይሄ ሰውዬ ያገኘው ሐሰተኛውን ክርስቶስ ነው የጎበኘው። እንደ ዛራና ቻንድራ ከህንድ አንዱ የፊልም እንትን የተጎበኘው ማለት ነው። እንደገና እንሰማዋለን፣ መልስ እንሰጣለን። ውሸታሙ ይጋለጥ ስለሆነ ማለት ነው። የቄስ በሊና ሳርካን ገጽ 50 ምናምን ላይ የላኩላችሁ ሰዎች እዩት። እሳቸውም the same እንደዚህ አይነት ነገር ይናገራሉ። እስከ መቼ ትጃጃላላችሁ? በመሰረቱ ምንድን ነው revival? Revival እኮ ማለት ቁስ መሰብሰቢያ እኮ ማለት ነው። Revival ማለት እኮ ፈረንጆች ኢትዮጵያውያን ጋር revival እናስነሳለን በሚል ገንዘብ የሚሰበስቡበት ፕሮጀክት ነው። የፕሮጀክት አንዱ አካል ነው። ፈዘዋል፣ ደንዝዘዋል። ና ቅዳሴ አንተ ሶላቶ ና ቅዳሴ ሲያስቀድስ አንድ የሚያንቀላፋ አታገኘው ቅዳሴ ላይ። ይሄ አይነት ቅጥፈት ነው መቆም ያለበት። ይሄ ሰው እንግዲህ አሁን ይህን መጽሐፍ የጻፈው የ60 ዓመት ነው። ትናንት አይታችኋል አለ ትልቅ ሰውዬ ገብቶ በነጽር ምናምን አድርጎ react አለ አሁን። እሺ ቄስ በሊና አሁን የተናገሩት መጽሐፍ ቅዱሳዊ ነው? እግዚአብሔራዊ ነው? አይደለም። ግን ማን ነው ውሸታም ያለው? ማን ነው? ቄስ በሊና አይደሉ እንደ እነ እዩ ጩፋን ምናምን ነገር 50 50 ሺህ ብር እየተቀበሉ ሲቀቡ የነበሩት ማለት ነው። እግዚአብሔር ቀባቸው ብሎኛል ብለው ማለት ነው። እና ያለን የእሳቸውን መጽሐፍ የኢትዮጵያ ኢኮኖሚ ምና ይኸው ጦር። በነገራችን ላይ በጣም የሚያሳፍራችሁ ነገር እዚሁ ላይ ትሰሙታላችሁ። የሰው የሚናገረው ስለ ረሃብ፣ እሳቸው የሚናገሩትን ስለ ረሃብ ትሰማላችሁ። ህዝቡ ጠግቦ ይበላል ይላል።
ከትላንት ይልቅ ዛሬ የኢትዮጵያ ሕዝብ እየተራበ አይደለ እንዴ? 25 ሚሊዮን ሕዝብ ረሃብ ላይ አይደለ እንዴ? Continuity ውን የጠበቀ እና እናያለን። ምናልባት አሁንም ይሄ ቪዲዮ ሲከፈት ብዙ ሪፖርት አለ። እኔ ይኸው እግዚአብሔር ፊት የምነግራችሁ ትልልቅ ፕሮቴስታንቶች ደግፈውኛል፣ ትልልቅ ፕሮቴስታንቶች ተቃውመውኛል። እስከ ሞት ድረስ እንከተላለን ያሉኛሉ። እግዚአብሔር ፊት ነው የምነግራችሁ። ይግደሉኝ እንጂ ለንጽጽር አስቀምጣለሁ። ህዝቤን ማትረፍ አለብኝ። 24 ዓመት ሙሉ በነበርኩበት ቦታ እንቶ ፈንቶን እየገለጥን እንደ ቃለ እግዚአብሔር ትውልድ ወደ ቅድስት ቤተክርስቲያን መምጣት አለበት። ይሄ የኔ የልጅነት ግዴታዬ ነው። የምናገረው ውሸት አይደለም። የምገልጠው በማስረጃ ነው። ትምህርት ብቃወም በትምህርት በቃሉ ነው የምቃወመው። ልምምድ ብቃወም በቃሉ ነው የምቃወመው። አለቀ። አሁን እኮ የለም ኦርቶዶክስ መጽሐፍ ቅዱስ አታውቅም የሚባለው አንተ በእርዳታ መጥቶብህ፣ እሷ ግን ልጆቿ ግን በመቅደስ አንብበውት እኮ መልስ እየሰጡ ነው። በእምነት ብቻ የሚል ጥቅስ አምጣ ስትባል የለም። እና ቪዲዮውን ስሙት፣ እንቀጥል። የተናገረውን ነገር ቃል በቃል እንሰማዋለን። ይሄ መጽሐፍን ማለት ነው። አሁንም አቶ አክሊሉ እማከብርህ አቶ አክሊሉ ብትገባ ጥሩ ነው። ምክንያቱም አንተ ነህ ይሄን ሀሳብ ያመጣኸው። እርግጥ ይሄ መጽሐፍ ነው ዛሬ የምንተቸው የቄስ በሊናን፣ ግን ይሄ ቪዲዮ የሚግባ ስላልክ ይሄው አስገብተናል። በነገራችን ላይ አሁን ሰሞኑን አንድ ከጋምቤላ ነው ከየት ሀገር የተነሳች ሁለተኛ ወጣች በኦሎምፒክ ብሎ ተንብዬላት ነበር እና እግዚአብሔር ነው ሁለተኛ ያስወጣት ምናምን ምናምን። Brother፣ እነ ደራርቱ ቱሉ እነ ኃይሌ ገብረስላሴ እነ ቀነኒሳ ምን ይበሉ? አየህ፣ የአንተ ቁሳዊ ነው፣ ምድራዊ ነው፣ እንቶ ፈንቶ ነው። በደንብ ከሰራች ጥሩ አሰልጣኝ ካገኘች ታሸንፋለች። ጥሩ አሰልጣኝ ካላገኘች ትሸነፋለች። ምን እንበል እኛ ምን እንበል? 90% እኮ ኦርቶዶክሳዊ ነው ኢትዮጵያን በዓለም መድረክ በኦሎምፒክ ያስጠራ 90%። ምን እንበል? ምን እንበል? አንድ የሆነ እንትን ብለህ ኧረ ተው። እንቀጥል። ተዘጋጀህልኝ? በደንብ ስሙት ይሄን ቀባጣሪ። ይሄ በመጽሐፍ ደረጃ ነው የተቀመጠው። ብዙ ፕሮቴስታንቶች ይሄን ነበር። ኦርቶዶክሶች አይድኑም ይላሉ። በነገራችን ላይ ካቶሊኮች አይድኑም ይላሉ። ፈራጆች ናቸው። በነገራችን ላይ ፈራጁን አማላጅ ብለው እነሱ ግን አይድኑም ብለው ይናገራሉ። የአኔስቴዥያ ተወጊዎች አሁን በነገራችን ላይ ግልጽ ነገር ነው ነገራቸው። ጋሽ ግርማ ቤካ መንግስተ ሰማያት ሄጄ መጣሁ ብሏል። ደውዬለታለሁ። አኔስቴዥያ ተወግቶ ነው ጋሽ ግርማ ቤካ፣ አጣሩ ከፈለጋችሁ። ጋሽ ገዛይ መንግስተ ሰማያት ሄጄ መጣሁ አለ። ደውዬለታለሁ። ጋሽ ገዛይንም አኔስቴዥያ ተወግቶ ነው ጋሽ ገዛይ። በእውነት የምነግራችሁ ማለት ነው። ደውዬላችኋለሁ። አኔስቴዥያ ተወግታችሁ
ይዘጋል ቲክቶክ። እስክሪብቶ ቲክቶኩ እንትን ይላል፣ ስለት ነው ብሎ ይዘጋባል።
ምን አልከኝ?
እስክሪብቶን ዞር አድርገው ስለት ነው ብሎ ይዘጋባል።
እሺ።
ጥቁሮ ስለሆነ
ጠይቄያችኋለሁ። እኔ ጨዋ ሰው ነኝ። ጋሽ ገዛይን ጠይቁት። ደውዬለት መንግስተ ሰማያት ሄጄ መጣሁ ሲል ጠየቅኩት። አኔስቴዥያ ተወግቼ ነው። አዎ ተወግቶ ነው። ታሞ አኔስቴዥያ ሲወጋ አኔስቴዥያ ተወጉ ብዬ ልመርቃችሁ እንዴ? ዥው አድርጎ ነው የሚወስዳችሁ። ዶክተር ካሉ ይገላግሉናል። ዶክተሮች ካላችሁ ውሸት ከተናገሩ ሁለት ሰዎች ይዟችሁ ነው የሚሄዱት እና መንግስተ ሰማያት ደርሼ መጣሁ ትላላችሁ። ሶላቶ ሶላቶ ማለት አጭበርባሪ ማለት ነው። አጭበርባሪን አጭበርባሪ ብንል ኃጢአት አይደለም። እንደገና ስሙት፣ ያዙ።
ያው የመጀመሪያውን chapter ም አግኝቼዋለሁ፣ ግን ይሄኛውን እንስማውና በዚህ ላይ መጀመሪያ ሂስ ይሰጥበት።
የመጀመሪያ chapter ስትል
የመጀመሪያው ምዕራፍ ራሱ ይሄን እንትን ያለበት አግኝቼዋለሁ፣ ግን ይሄን መጀመሪያ ይሄን እንስማው።
አዎ ይሄን እንስማው። ስሙ እንግዲህ ይሄ እንግዲህ የፕሮቴስታንት ጸሐፊ ነው።
አለ የሚባል scholar ኣቸው ነው። ምን እንደሚል ስለ ኦርቶዶክስ ማለት ነው። መንግስተ ሰማያት ሄዶ ይደነቃል ኦርቶዶክሳውያንን በማየቱ። ፈራጁን አማላጅ ብለው እነሱ ፈራጅ ሆነዋል። ስሙ።
እውነተኛው ዓለም ሲገለጥ ምዕራፍ 5 ጉዞ ወደ ገነትና መንግሥተ ሰማያት። ጥቂት ኦርቶዶክሶች እና ካቶሊኮች። እየተጓዝን እያለ ጥቂት የኦርቶዶክስና የካቶሊክ ቤተ ክርስቲያን አማኞችን ተመለከትሁ። እኔም በውስጤ እንዴት ሊድኑ ቻሉ እያልኩ ሳስብ እንዲህ አለኝ ጌታ የውስጤን አውቆ፣ ልጄ አትገረም፣ በእነዚህ ቤተ ክርስቲያናት በመንፈሴ በሥራ ላይ ነኝ። ብዙዎች መጽሐፍ ቅዱስን እያነበቡ ናቸው። ስለዚህም በእውነትና በመንፈስ እኔን ብቻ እያመለኩ ያሉ ብዙ ልጆች አሉኝ። ወደፊትም በመንፈሴ አናውጣቸዋለሁ። ብዙዎችን የሚለውጥ revival አመጣለሁ። ወደ እኔ ይመለሳሉ። ነገር ግን እስካሁን ጥቂቶች ናቸው የዳኑት። ከፊታቸው እነዚያን አማልክቶች እጠርጋለሁ። በደሜ የመሠረትኳትን ቤተ ክርስቲያኔን አነጻለሁ፣ አጠራለሁ። እውነትን እያዩ የሚሸቅጡትን ሸቃጮች ሞገስ አሳጣቸዋለሁ። ክብሬን የጋረዱ መሪዎቻቸውን ከፊታቸው አነሳለሁ። ይህ ክፉ ተሰውሮ አምልኮን አይወስድም አለኝ። በኋላም በገነት ውስጥ ስመለከት ቅዱሳን መላእክቱና ቅዱሳን ሰማዕታት በሙሉ ያሬዳዊ በሆነ ሰማያዊ ዜማ ልክ በኦርቶዶክስ ቤተ ክርስቲያን አዘማመር ስልት ነበር ይዘምሩ የነበሩት። ይህ ዜማ አለኝ ጌታ ለያሬድ በመንፈስ ቅዱስ ተገልጦለት ነው የተሰጠው። በዘመኑ ፈጽሞ እኔን በመፈለግ ልብ በተመስጦ ሲዘምር ሰማያትን ከፍቼ ገለጥኩለት። ከዚያ ዘመን ጀምሮ እስከ አሁን በአገርህ ያለችው ኦርቶዶክስ ቤተ ክርስቲያን እስከ ዛሬ ተጠቅማበታለች። ሕዝቤን እንዲህ በላቸው፣ በጻድቃንና በሰማዕታት እንዲሁም በመላእክቶቼ ስም ቤተ ክርስቲያን መሰራቱን አትቃወሙ። እነርሱን እየተቃወማችሁ በስማቸው ቤተ ክርስቲያን ትተክላላችሁ። እነርሱን እየተቃወማችሁ በስማችሁ ቤተ ክርስቲያን ትተክላላችሁ። መልካም ተሞክሮ ያላቸው ቅዱሳንና መላእክቶቼን ያከበረ እኔን እንዳከበረ ነው። በስማቸው ለድሃ ቢለግሱ ይሄም በእኔ ዘንድ ያማረ ነው። ሕዝቤ እኮ በእኔ ስም እንኳን መሥዋዕት ከመስጠት ይልቅ ለራሱ በተብለጨለጩ ጌጣጌጦች መኳኳልና መመጻደቅ ሆኗል ስራው። ያውም በመናፍስት በተሞሉ ዲዛይነሮች የሚሰሩ ዝሙት ቀስቃሽ አልባሳትን ለብሰው በድፍረት በፊቴ ይጨፍራሉ። በአፋቸው ይሸነግሉኛል፣ በሰውነታቸው ደግሞ ዲያብሎስን ያገለግላሉ። ሊያመልክ የመጣውን ሰው ሳይቀር በቤቴ ያሰናክላሉ። ለእኔ አክብሮት የላቸውም። ዓለምንና ቤቴን ቀላቅለውታል። በኦርቶዶክስ ቤተ ክርስቲያን በአለባበስ እህቶች በይበልጥ ትኩረት አድርገው ገላቸውን መሸፈን፣ ለሌላው ማሰብን፣ በሥጋቸው እኔን ማክበራቸውን፣ ወደ መቅደሴ ሲመጡ የሚለብሱትን አለባበስ እወደዋለሁ። በቤቴ ውስጥ በአክብሮት ለረጅም ሰዓት ቆመው ማምለካቸውን፣ በጾምና በጸሎት መትጋታቸውንም እንዲሁም እንደ ማኅተማቸው የመስቀሌን ምልክት ማድረጋቸውም ልክ ነው። ማማተባቸውንም አትንቀፉ። እነርሱን ነቅፋችሁ ብዙ ሕዝቦቼ በአንገታቸውና በቀለበታቸው ባዕዳን ምልክቶችን ከሚያደርጉት የእነርሱ ይሻላል። ለመምህሮቻቸውም ያላቸው አክብሮት መልካም ነው። ብቻ አምልኳቸው ከልብና በቅንነት ይሁን እንጂ በእንደዚህ አይነት ሥርዓት ከዚህ ክፉ ዘመን መጠበቁ ትክክል ነው። እነዚህን የሚከለክል ሕግ በቃሌ ውስጥም የለም።
ነገር ግን ከዚህች ቤተ ክርስቲያን የምነቅፍባት በውስጧ የተሰገሰጉትን ባዕዳን አስተምህሮቶችና የቀደመውን የተሻረውን ጽላት እየቀረጹ በቅዱሳን ስም ማስመለካቸውን እንዲያቆሙ አስጠንቅቅልኝ። ሕዝባቸውን እውነተኛ የሆነውን የእኔን ወንጌል በማስተማር ላይ እንዲተጉ አሳስባቸው። ከእኔ ሌላ አዳኝ፣ ከእኔ ሌላ አማላጅ፣ ከእኔ ሌላ ፈራጅም የለም። እኔ እኔ ነኝ። አምልኮና ስግደታችሁ በእውነትና በመንፈስ ሆኖ እኔን ለማክበር፣ አባቴን ለማደናነቅ መንፈሴን በመቀበል ትጉ። የዚህች ቤተ ክርስቲያን ሥርዓተ አምልኮ ፍጹም በመንፈስ ቅዱስ ሙላትና በትንቢት፣ በፈውስ፣ በጸበላቱ እና በገዳማቱ መስራት እጀምራለሁ። በመነኮሳቱም ሁሉ ውስጥ ታላላቅ ነቢያትን አስነሳለሁ። በዝማሪያቸው ዓለምን የሚከድኑ ዘማሪዎች ይነሳሉ ካለኝ በኋላ እነዚህ በዚህ ስፍራ ያየሃቸው የዳኑት እንደዚህ ባለ ትጋት ውስጥ አልፈው ነው ብሎኝ ጉዟችንን ቀጠልን።
ጨርሷል።
እሺ፣ የቄስ በሊናን አገኘኸው?
የመጀመሪያው ምዕራፍ ያለው ይሄ ነው።
በነገራችን ላይ ይሄ ሰውን እንደ ተራ ሰው እንዳታስቡት፣ የፕሮቴስታንት ዋና ሰው ነው። አሁንም ነግራችሁ ነው።
ልኬልሃለሁ። የመጽሐፉ ላይ የመጀመሪያው ምዕራፍ ጀምሮ የሚተርከው ይሄ ነው።
እሺ።
እንድታየው።
የማንን?
የዚህ የአሁኑ የሰውየው።
አይደለም። ይሄ እኮ የቄስ በሊና ሳርካ አይደለ እንዴ?
እና የእሱ መጽሐፍ እኮ ነው የሚተርክልህ ይሄ ሰውዬ።
አይደለም፣ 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 አይደለም። ሌላ ነው ትረካው፣ ሌላ ነው። ሌላ ቄስ በሊና ነው። እሺ፣ ይሄንን ታነበዋለህ? የሚነበብ ነው። የሚነበብ ከሆነ አስነብበን።
ራሱ ያነበዋል። ሙሉን ነው የሚያነበው።
ይሄንን ያነበበው።
ይሄን ያነበበልህ የምዕራፍ 5 ነው። አሁን ያኛው የተረፈ የምዕራፍ 5 ነው። ይሄ ምዕራፍ 1 ነው።
እሺ፣ ገጹን ንገረኝ።
ይሄኛው አሁን ምዕራፍ 1 ላይ ያለው፣ መጽሐፉ ላይ ያለው ምዕራፍ 1 ላይ ያለው ነው። ያኛው ደግሞ ምዕራፍ 5 ላይ ያለው ነው።
ምዕራፍ 5 ላይ። እሺ፣ አሁን የኛውን ታነበዋለህ? አሁን ያነበበው ነው ማለት ነው።
ይሄ 10 ደቂቃ ነው የሚፈጀው። ሙሉን ራሱ ያነበዋል መጽሐፉን ማለት ነው። ይሄ እዚህ ጋር ያለው ማለት ነው። አሁን ብከፍተው ለምሳሌ እዚህ ጋር መስማት ትችላለህ።
ክፈተው።
ምዕራፍ 1፣ የጌታ መገለጥ።
ራሱ ነው ይኸው ድምፁ ራሱ።
ኢየሱስ የብርሃን አምላክ። ሰኔ 16 2006 ዓመተ ምህረት በአባታችን በቄስ በሊና ሳርካ መኖሪያ ቤት በተገኘሁበት ወቅት የእግዚአብሔር መንፈስ በእርሳቸው በኩል መጽሐፍ እንደምጽፍ በተደጋጋሚ መልእክት ከመጣልኝ በኋላ በማስከተልም በሌሎች አገልጋዮች
ገብቶሃል?
ቆይ፣ አዎ፣ ማለት ልክ ነህ እኮ። እኔ የምንለዛ ይሄ ሰውዬ ከቄስ በሊናና ይሄ ሰውዬ ሀሳባቸው አንድ አይነት ነው። በነገራችን ላይ ይሄ ሰውዬ በህይወት አለ፣ በነገራችን ላይ ማለት ነው። በህይወት አለ እና መንፈሳቸው አንድ ሆኖ ነው እንግዲህ የሚናገሩት ማለት። ቀጥል፣ አሰማ።
Point ኦችን እየያዛችሁ የቅድሞችን point ኦች የሚደራረብ ከሆነ ያኛውን feedback ተሰጥቶበት በዚህን መቀጠል እንችላለን።
አዎ፣ point መያዝ አለብን።
የሚደራረብ ከሆነ።
አዎ፣ point ኦች ያዙልኝ አደራ። ምን ያህል ቅጥፈት በዚች ቅድስት ቤተክርስቲያን ላይ እንደተደረገ። እኔ በነገራችን ላይ የስላሴ አማኞች ብዬ ጀመርኩ። ስቀጥል ግን በምንም አንገናኝም፣ በስላሴ አማኝ በምንም አንገናኝም በነገራችን ላይ። ከዛ በኋላ back to the origin ብዬ ተናገርኩ። በቃ አለቀ። ቀጥል። አንዱ የቄስ በሊና ትንቢት ነው። ቀጥል።
እና ነቢያት እግዚአብሔር መንግሥተ ሰማያትና ሲኦልን እንዲሁም ዓለማትን ሁሉ ሊያሳየኝ እንደሚገለጥልኝና ለየት ያለ በዓለም ላይ አነጋጋሪ የሆነ መጽሐፍ እንደምጽፍ ጌታ ይናገረኝ ጀመር። በኋላም በመዲናችን በአዲስ አበባ በአንድ ፕሮግራም ላይ እግዚአብሔርን ካገለገልሁ በኋላ በአንዲት ነቢይት በኩል እግዚአብሔር በቅርብ ቀን እንደሚወስደኝና መንግሥቱን ሁሉ እንደሚያሳየኝ ከተናገረኝ በኋላ በመቀጠልም ሰማያት ተከፍተው ታላቅ ዘይት ከሰማይ ያለማቋረጥ በላዬ ላይ ሲፈስ እመለከታለሁ ስትለኝ ሙሉ ለሙሉ በመንፈስ ዓይኖቼ ተከፍተው ዘይቱን እመለከት ጀመር። እርሷም ንግግሯን በመቀጠል በዓለም ካርታ ሉል ላይ ስትራመድ አያለሁ። ያለማቋረጥ ከሚፈስብህ ዘይት የተነሳ ከኋላ በእግርህ ዱካ ዘይቱ ወርቅ ሆኖ እየተንጠባጠበ ሰዎች ሁሉ ከዱካ ወርቅ ለመውሰድ ሲሻሙ ተመለከትሁ አለችኝ። ከዚያም በኋላ ወደ ቤቴ ገብቼ በመንፈስ ተነቃቅቼ እየጸለይኩ የመጣልኝን መልእክት ማሰላሰል ጀመርኩ። ኋላም የጌታ መንፈስ በልቤ ይናገረኝ ጀመር። ከነገ ጀምሮ ለ5 ተከታታይ ቀናት ወደ መንግሥተ ሰማያት እወስድሃለሁ። እዚያም የማሳይህና ለሕዝቤ የምልክህ መልእክት ስላለኝ ተዘጋጅ አለኝ። እግዚአብሔር እንደዚህ ተናግሮኛል። ለ5 ተከታታይ ቀናት ከጌታ ጋር እሄዳለሁ አልኩት። እርሱም እግዚአብሔር ከተናገረ ይሁንልህ፣ ጥሩ ነው የሚል መልስ ከሰጠኝ በኋላ በመንፈስ ቅዱስ ተሞልተን አብረን መጸለያችንን ቀጠልን። ከዚያም ያለማቋረጥ በልሳን እየጸለይንና የእግዚአብሔርን ፊት በመፈለግ በጾምና በጸሎት ሆነን ሳለን አስቀድሞ ከነበረ ልምምድ በእጥፍ ውስጤ በመንፈስ ቅዱስ ይነቃቃ ጀመር። ሐሴት እያደረግሁ በመንፈስ ተሞልቼ በውስጥ መንፈሴ ወደ እግዚአብሔር በሐሴት ስገሰግስ ሳለሁ በድንገት ሰውነቴ መንቀጥቀጥ ጀመረ። ምድርም እንደ መናወጥ የምትል መሰለኝ። ይህ ሁሉ ሲሆን ግን ጸሎቴን አላቆምኩም ነበር። ወዲያውም ከውጪ ወደ ውስጥ መኪና እንደሚያበራው እንደ ትልቅ ፓውዛ ከቤቴ በር አቅጣጫ ወደ ውስጥ ኃይለኛ የብርሃን ጨረር ይገባ ጀመር። ከዚያም ሁለት መላእክት በግራና በቀኜ መቆማቸውን ተገነዘብኩ። ይህንኑ ለማረጋገጥ ዓይኖቼን ስከፍት በእርግጥም በቀኝና በግራ በሁለት በኩል የተሳለና የእሳት ነበልባል የሚተፉ ሰይፍ ይዘው በአጠገቤ ቆመው አየኋቸው። ይህን ጊዜ ልቤ መደንገጥ ስትጀምር በቅጽበት ዓይን የመኖሪያ ቤቴ በር ወለል ብሎ ሲከፈትና በጭላንጭል ይገባ የነበረው ታላቅ ብርሃን በኃይል ሲደምቅ ማየት ጀመርኩ። ወደ ቤቴ የገባው ይህ ብርሃን ዓይኔ ሊቋቋመው የማይችለው ከፀሐይ 7 እጅ የደመቀ ሆነብኝ። እንደ ፓውዛም ይበራብኝ ጀመር። ይህን ጊዜ ከዓይኔ ላይ ቅርፊት መውደቅ ጀመረ። ቅርፊቱ ከዓይኔ እየወደቀ ሳለ በድንገት ዓይን ለቅጽበት ያህል ጭልም ካለ በኋላ ፈጽሞ በሌላ አይነት መረዳትና በጨመረ እይታ እንደገና ሲከፈት ታወቀኝ። ወዲያውም በብርሃኑ ጨረር ላይ እየተረማመደ የሚቀርበኝን አንድ ፍጹም ብርሃን የሆነ የሰው ምስል እየተመለከትሁ እንዳለሁ ማስተዋል ቻልኩ። በመቀጠልም ያ ወደ እኔ በተዘረጋው ፍጹም ብርሃን ላይ አየው የነበረው ብርሃናዊ የሰው ምስል እየተረማመደ ወደ እኔ ቀረበ። ወደ እኔ የቀረበው ብርሃን ፊቱ ከፀሐይ ይልቅ እጅግ የደመቀ ነበር። ትኩር ብዬ ሳየው ጌታ ኢየሱስ መሆኑን ስገነዘብ አካሌ ተዝለፍልፎ መሬት ላይ ወደቅሁኝ። ሰላም ለአንተ ይሁን ልጄ ዳንኤል ሆይ፣ የምልክህ መልእክት ስላለኝ ተነሳና በርትተህ ቁም ሲለኝ ለመነሳት ስሞክር አካሌ ፈጽሞ ከእኔ ቁጥጥር ውጭ ሆኖ ነበር። ያኔ ታዲያ በአጠገቤ የቆሙት መላእክት ሰይፋቸውን ወደ ሰገባው በማስገባት ግራና ቀኝ እጆቼን ይዘው በፊቱ አቆሙኝ። መንፈስ ቅዱስም በውስጤ ሲያበረታታኝ ይታወቀኝ ነበር። ጌታም ወደ እኔ በመምጣትና በመጠጋት አትፍራ፣ እኔ አምላክህ ነኝ፣ ከአንተ ጋር እሆናለሁ ብሎ በእጆቹ ሲዳስሰኝ ፍርሃት ለቆኝ ሲሄድ ታወቀኝ። ያን ጊዜ ፈጥኜ በግንባሬ ተደፍቼ በእውነትና በመንፈስ ሰገድሁለት። ከዚያም በሐሳብ ያሳለፍኩትን ዘመን በሙሉ በቅጽበት ዓይን በሕሊናዬ እያንዳንዱን ነገር እያደረግሁ በነበርሁበት ስሜት ያለሁ እስኪመስለኝ ድረስ ማስታወስ ጀመርኩ። ስራዬንም ሳየው እጅግ አፈርኩ። ምክንያቱም በዘመኔ የሰራሁት በደል እጅግ አስቀያሚ መስሎ ነበር የተሰማኝ። ያን ጊዜ ታዲያ ስቅስቅ ብዬ ማልቀስ ጀመርኩ።
ጌታም ልጄ አታልቅስ፣ በደልህ ሁሉ በደሜ ተሽሯል፣ በመገረፌ ቁስል ተፈውሰሃል ብሎ ቀና አድርጎኝ ከዓይኖቼ እንባዬን ካበሰ በኋላ በመውደቅ መነሳት የተላላጠ ሰውነቴንና በዓለም ጦርነት የቆሰለውን የሕሊና ጠባሳዬን ሳይቀር ፈወሰኝ። እንዲህም አለኝ፣ ዓለም ሳይፈጠር በፊት ለአንተ ያዘጋጀሁትን መንግስቴን ከዛሬ ጀምሮ ለተከታታይ 5 ቀናት ስለማስጎበኝህ በርታ፣ እጅግም ጽና። ለዓለም ሕዝብ እንዲሁም ለኢትዮጵያ ሰዎች መልእክቴን ታደርስልኛለህና በርታ ብሎ አበረታኝ። ቀኝ እጄንም ይዞ በብርሃኑ ላይ ሲያራምደኝ ስጋዊ አካሌ እንደተኛ ሰው በመኝታዬ ላይ ሆኖ አየሁት። በብርሃኑ ላይ እየተራመድን የብርሃን ሉል የሚመስል መጓጓዣ ውስጥ ገባን እና በቀኙ እንድቀመጥ አደረገኝ።
በቃ እንትኑ ረጅም ስለሆነ በዚህ react ይደረግ ቢን።
ገድለ ጴንጤ።
ሙሉ መጽሐፍ ነው። አሁን ይሄ ላኩል ቪዲዮ ሙሉ መጽሐፉ ነው ይሄ እና እንትን ስትል ረጅም ነው። በአሁን ባለው ላይ ብቻ react ይደረግና ካስፈለገ እየቆረጥን እየቆረጥን እንገባለን። 10 ሰዓት ከ56 ነው የሚፈጀኝ።
ገድለ ጴንጤ።
አዎ፣ ገደል ጴንጤ።
ገድለ ጴንጤ ለቀለሜ ላኩለት። ገድለ
ገደል ጴንጤ ገድልም አይደለም፣ ገደል ነው። ምኑን ተጋድለውት ነው ገድል የምንለው? እኔ ከተሳሳቱ እታረማለሁ። ገደል ነው እኔ የሚታየን ጉድጓድ። React
ገንዳላው ጴንጤ እንበለው ታዲያ። እሺ።
ገደል ገደል ነው፣ ገድል አይደለም። መች ተጋደሉና ሳይጋደሉ ገድል
ገንዳላው እንበለው። እሺ። እንዴት ነው በቃሉ ሚዛን? በቃሉ ሚዛን እንዴት ነው? በቃ እግዚአብሔር በቃ የቆሎ ጓደኛ ሆነ ማለት ነው። እሺ ምልክት ስጡኝ። Guest ላይ ካላችሁ react የምታደርጉ ምልክት ከታች ስጡኝ ወይም እና ከዛ በኋላ እንቀጥላለን። እንድትረዱት ነው።
ይሄኛውን እንደ መግቢያ አድርጉና የቅድሙን ቪዲዮ ዋና focus ኣችሁ የቅድሙን ቪዲዮ ላይ ይሁን። ይሄኛው መግቢያው ነው።
አዎ። እና እሺ እንድትነቁ ነው። እሺ መምህር ፈለገ ሰሙት እንደው ጊዜ አግኝተው። እሺ ምልክት ስጡኝ። ኬኩም ልኬል ነበር እኮ።
አዎ፣ እኔ ዛሬ ምን
እሺ
ዛሬ በብዙ እንትን ተከብቤ ነበር። ለዛ ነው አላየሁትም።
እሺ። እሺ አቤል ሰምተሃል? እሺ። እንግዲህ እግዚአብሔር ወስዶኝ ሲወስደኝ ኦርቶዶክስና ካቶሊኮችን አየው። እንዴት ዳኑ ብዬ ጠየቅኩ ይላል። ከዛ ውስጥ ስገባ ደግሞ ያሬዳዊ ዜማ አገኘው ይላል። እንደዚህ አይነት ገድል እኛ ጋር አለን።
እንግዲህ ቀላላል ሰዎች እንዳይመስሏችሁ። ይሄን ተሸክመው ነው እንዴ እንግዲህ ተክልዬን እንደዚህ የሚናገሩ፣ ጊዮርጊስን የሚያጣጥሉት። እሺ፣ ካሳሁን አለ።
ቢኒ።
እሺ፣ ከሰማው ከያዝከው point በአጭር ባጭሩ እንልና እንቀጥላለን። እሺ።
ቢኒ፣ ለሌሎች እድል ስጥ።
ግን ቢኒ ቆይ፣ እኔ ግን ያልገባኝ ነገር ምን እያለ ነው ግን ያለው?
እሺ፣ መናገር እንጀምራለን።
እኔ አሁን እንደ አልገባኝም። ምንድን ነው አሁን ይሄን የሚለው? ምን አሁን እሱ ሄዶ ነው መንግስተ ሰማያት ሄዶ ያየውን ነገር ነው የሚተርከው? ምንድን ነው አሁን? ቆይ አሁን አንዳንድ እውነት የተናገራቸው ነገሮችም እኮ አሉ። መጨረሻ ላይ ደግሞ እንደው ብልሽት ሽት ሽት ያደርገዋል። ደግሞ ምንድን ነው አሁን ከእግዚአብሔር ጋር ነው የተነጋገረው? መልአክ ነው የተገለጠለት? ማን ነው? እኔ እኮ አልገባኝም። ቢኒ፣ ግራ ገብቶኝ ነው ዝም ብዬ እየሰማሁህ ያለሁት። አብራራልኝ እስኪ።
አዎ፣ እንግዲህ ሰውየው ሄጃለው፣ አሁን እየተነጋገርን ያለ ነው። ሄጄ አየው። እንግዲህ እንዲህ አይነት ቅዠት ሰው ተሸክሞ በግልጽ እኔ አሁን የምናገረው ለምን ይዋሻል? አስባችሁታል? እንደዚህ አይነት ይሄ መጽሐፍ ነው። በነገራችን ላይ አራትና አምስት ዙር የታተሙ መጽሐፍቶች ነው የማሳያችሁ። ሄጄ አየሁ። በነገራችን ላይ ሰው ምንና ምንድን ነው ገባው የሚለው? መንግስተ ሰማያትና ገነት ገባው፣ ይዞኝ ገባ፣ ዘይት ፈሶ ይላል። እንደው የድፍረት ንግግር ነው።
ዘይት እንዴት ይፈሳል? ዘይት እንዴት ይፈሳል?
እኔ ምን አውቃለሁ?
በዚህ በተወደደ ዘይት እንዴ እኛ ግራ እየገባን እኮ ነው።
ደቂቃዋ
እኔ አሁን ዘይት ፈሶ ሲል እኮ ቅድም ቆሌ ግፍፍ ነው ያለው። እንዴ 1000 ምናምን ብር ገብቶ ዘይት።
በዛውም ደግሞ ቢኒ፣ እኔ ደግሞ ከሰማሁት ውስጥ ማለት ነው፣ ትንሽ ለተወሰነ ደቂቃ ከሰማሁት ውስጥ ምን አለ? መንግስተ ሰማያትና ገነት ገባው፣ እዛም ገብቼ እግዚአብሔርን አየሁት፣ እግዚአብሔርም ልጄ ብሎ ሲናገር አለ። የእኛ ቅዱሳን አባቶች እግዚአብሔር ተገለጠላቸው ብለን ስንል የማይቀበሉትን፣ መላእክትን እንደሚያማልዱ የማይቀበሉትን እሱ መላእክት እንዳነሱት የሚናገር ነው። ሁለተኛም ምን አለ? በቤተ ክርስቲያናት የእናንተ አዳራሽን አለ ልጆች መጥተው እንዳያገለግሉበት ምንም የማይገለገልበት ከዓለም ጋር አንድ አይነት አደረጋችሁት። የኦርቶዶክስ ሴቶች ግን መጥተው ቤተክርስቲያን በሚጸልዩበት በእነሱ ልቤ ያርፋል እያለ ነው እየተናገረ ያለው። አሁን እነዚህ ያሉት ምናልባት ይመስለኝ እንትኖች ራሱ አላዳኝ አሁን ያሉት እነዚህ ጴንጤዎች ራሱ ያዳመጡት አይመስለኝም። ለምን ትክክለኛ ኦርቶዶክስ ያሉት እኛን ኦርቶዶክስ ሴቶች የምታያቸው ቤተክርስቲያን እንኳን ሲመጡ ሌላ ወንዶች እንኳን እንዳይሳሳቱ ብለው ተሸፋፍነው ነው የሚመጡት። የእነሱ ግን ያሉት እንዳለ አጭር ቀሚስ ለብሰው እንኳን ለምዕመኑ አይደለም ለእንትኑ እንኳን ማሳሰቻ የሚሆኑ፣ ሲጀመር እነሱም እኛ የሚያሳስቱ የሆኑ ናቸው። እና ሁለተኛም ነገር ምን አለ? እግዚአብሔር መጥቶ አየሁት፣ ልጄ ሆይ በርታ አለኝ፣ ተነስ ብሎ አለኝ። ይታይ እሱን አሁን ተናዚ ሲጨፍር ምን ሲል ነበር? አንድ ቀን እንኳን ለምዕመኑ ጾም ብሎ ያልተናገረ፣ የሚጾመውን የእኛ አባቶች ገድለ ተክለ ሃይማኖት፣ ተክለ ሃይማኖት ክርስቶስ ተገልጦ አናገራቸው ብለን ስንል የማያምን ልጄ ጠንክር ተነሳ ብሎ አለኝ፣ እግዚአብሔርም ተገለጸልኝ ብሏል። ከዚህ የበለጠ ቅዠት አለ?
ከዚህ የበለጠ እንደው እንጃ ይሄ ቅዠት አይደለም ይሄ የእነዚህ የሚከብድ ነው። በስመ አብ።
እኔ በነገራችን ላይ ለአንዳንድ ሰዎች ትላንትም ከትላንት ወዲያም የነገርኩት ነገር አለ። መጽሐፍ ቅዱስ ብቻ ብለው እያመኑ እንደዚህ አይነት እንቶ ፈንቶም የኔ ነው ብሎ ማመን ራሱ አይጋጭም ወይ? ከ doctrine ኣችሁ ጋር አይጋጭም ወይ? እና እንቀጥላለን። እኛ ዛሬ እንግዲህ ውሸታሙ ይጋለጥ የሚል መርሃ ግብራችን ነው። ይህንን እውነት ትውልድ እንዲነቃበት ነው የምናገረው ማለት ነው። ትውልድ እንዲነቃበት ነው። በመጀመሪያ አታቅልሉት እያልን ነው። ምናልባት መምህር ፈለገ ያው ከመሄዳቸው በፊት ስለ ወላይታው ያስታውሱንና እንቀጥላለን ማለት ነው።
እኔ እጅግ በጣም አመሰግናለሁ። ስለመሸብኝ ብዬ ነው ዛሬ በሁለቱም አካውንቴ ሁለት ቦታ ሆኜ ነው ዛሬ live ላይ የነበርኩት። እግዚአብሔር ያክብርልኝ። በመጀመሪያ ከመቀጠሌ በፊት ተነስቶ ስለነበረው ሀሳብ አንዳንድ ነገሮችን ልናገር። ምናልባት እንደዚህ አይነት ነገሮችን ስናወራ ፕሮቴስታንቶች ወንድሞች ከነቀፌታ angle ባታዳምጡን ደስ ይለኛል። ምክንያቱም አንዳንድ የምንቃወማቸው ነገሮች በማስረጃ ስለሆነ የምናወራው ማለት ነው። ያስተጋባል ቢኒ።
ቆይ ቆይ።
እሺ፣ እግዚአብሔር ያክብርልኝ። እንግዲህ በፕሮቴስታንቱ ዓለም በነገራችን ላይ ፕሮቴስታንቶች ወንድሞች አንድ እንድታውቁ የምፈልገው ነገር አሁን ቢኒ ከፍቶ እንግዲህ በቪዲዮ ስንሰማው የነበረውን ጉዳይ በአጠቃላይ እያንዳንዱን ነገር እንደዚህ አይነት ስርዓቶችን የቀድሞ ከዚህ በፊት የነበሩት የፕሮቴስታንት እንደው ትልቅ ትልቅ ስም ያላቸው መምህራን በጣም ሲያወግዙት የነበረ ጉዳይ ነው እና ፕሮቴስታንቲዝም